ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያድርግልን ኢንሻአላህ። ውድ ቤተሰቦቼ እንዲሁም ቻናሌን የምትከታተሉ ሁሉ ሰላም ብያለሁ ኢንሻአላህ። አንድ ነገር ልበልህ በዚህ ያው ብዙ ጊዜ አንድ ነገር አለ ማለት ነውና የሆነ ነገር ስራ ስትሰሩ የምትመለከቱት ነገር አለ፣ እናንተ የምታደርጉት ነገር አለ እና ብዙ ጊዜ አንዳንዴ በሚዲያ ላይ የማየው ነገር አንዳንዴ በዛ ነገር የሆነ ነገር ብትሉ የሚያስብል ነገር ይመጣል ማለት ነው። አላኩል ያህል በዚህ 2-3 ቀን ደግሞ አንድ ነገር ተመልክቼ ነበር። ምንድነው እሱ? ዶክተራችን አብይ አህመድ ሞተ የሚል ነበረ ማለት ነው። ትገድፊዋለሽ አትገድፊም የሚሉን ወደ ጎን እንተው ማለት ነው። ግን ብዙዎቻችሁ ሞትን ስትመኙ ነበር። አንዳንዴ የምር ነው የምላችሁ ከሰው ልጆች ብዙ ነገር መማር እንችላለን። ከሰው ልጆች ጥበብን መማር እንችላለን። ከሰው ልጆች ደግነትን መማር እንችላለን። ከሰው ልጆች ክፋትን መማር እንችላለን። ከሰው ልጆች ደግሞ ይሆናል አይደለ አስተዋይነትን እንማራለን። እና ብዙ ጊዜ እናንተ ሀጃ ሲኖራችሁ ወይም አላማ ሲኖራችሁ ላለማችሁለት አላማ የፈለገ ሰዎች ቢሏችሁ የማትፈነቅሉት ድንጋይ የለውም። እና የምር ነው የምለው ብዙዎቻችን ሞት ስንመኝ ነበር። አሁን እንዲው ማንንና ነው እኛ አንዱ ለአንዱ ሞት የምንመኘው? ሞት እኮ ርስት ነው ይባላል በሀገራችን። በኢስላም ደግሞ ሞት ፈርድ ነው ይባላል፣ ግዴታ ነው እና ማይሞት የለም። ግን አንድ ነገር ልበላችሁ፣ እንደኔ ማንም ይምራት ማን ሀገራችን ሰላም ትሆንልን፣ እንደዛ ነው መመኘት ያለባችሁ። ወይም ደግሞ ካልፈለጋችሁ እንጂ እሱ ይሞት እሱ ቢሞት እስኪ ማንን ትመድባላችሁ? እንደው በዚች ምድር ላይ እስኪ ተመልከቱ፣ ፈልጉ። እኔ ብፈልግ ብፈልግ አጣሁ። እንደው በቃ አብይ ባይኖርና እሱ ሳይኖር ሌላ ሰው የሚመራት ሰው ይፈለግ ቢባል የለም። የምር ሁላችንም ሙቴና ነን ማለት ነው። ገባችሁ? የሆነ ከሱ የተሻለ ሰው አለ ቢባል የለም። እና ምን ልላችሁ ፈልጌ ነው፣ ተሳዳቢዎች የምር እውነቴን ነው። ለሰው ክፋት የምትመኙ፣ ለሰው ሞት የምትመኙ፣ ለሰው የሆነ መጥፎ ነገር የምትመኙ ሰዎች የምር ልብ ግዙ። በሱ እንትን ላይ እናንተ አትተኩም። እና አንድ ደግሞ ምን አልኩ ምን ሰማሁኝ፣ አሁን ደግሞ እሱ ሲመጣ ስታዩት ማለት ነው ምን ሰማሁኝ፣ ጥንቁልና ሂዶ ነው ምናምን የሚባል ነገር። ማንም ሰው ምንም ይሁን አላማ ህልም ብሎ ተያዘው ስርቆት ራሱ ስራ ነው። ለምን አትሉኝም? ሌባ ሰው እንዴት አድርጎ ሰርቆ እንደሚያመጣ እንዴት አድርጎ እንደሚያደርግ በደንብ ያውቃል። መጀመሪያ ያስባል። ለምን እንደሚያዝ ያውቃል። ገባችሁ? እንደሚገደል ያውቃል። ሰዎች እንደሚያዋርዱት ያውቃል። ያንን ሁላ እንትን ኃላፊነት ወስዶ ነው ሊሰርቅ የሚገባው እና እንኳን አይደለም ይሄ የምናየው። እና ግን ምን ልላችሁ ፈልጌ ነው፣ ህልም ሲኖረን አላማ ሲኖረን የሰዎችን ሀጃ እንተወዋለን። ስራ ፈት ስንሆን ግን ምን ተወራ ምን ተዘራ እንሆናለን። እና ለሰው ሞት አትመኙ። ሞት ምንም ማንም አይቀርበትም። ግን እዚህ ጋር አንድ ነገር ማለት እፈልጋለሁ። ማስተዋል የሚባል ነገር የሆነ የምናየው ነገር በነገራችን ላይ አሁን እንደዚህ እንደምታዩት ነገር ማለት ነው በሚዲያ ስናየው አልሐምዱሊላህ ሞሊቱ ከአንዴም ሁለቴ ሶስት የተሞላልን አልሐምዱሊላህ ረቢል ዓለሚን የምናየው ነገር በቪዲዮ የምናየው ነገር በጣም ሀገራችን ተቀይራለች እንላለን። ግን ችግሩ ምንድነው? ተቀይራለች አልተቀየረም የሚለው ነው። ለምሳሌ አልሐምዱሊላህ ረቢል ዓለሚን ካለፈ የተሻለ መብራት እንደ ልብ ብዙ ጊዜ በገጠራማ ሀገሮች እኔም ስለኖርኩበት መብራት የለም። ድሮ እንደውም ላምባ ወይም ኩራዝ ነበር የምንጠቀም። ሀብታም የተባሉት ሀገር ደግሞ ፋኖስ፣ ሀብታም የተባሉ ቤቶች ደግሞ ፋኖስ ይጠቀማሉ። እና አልሐምዱሊላህ ከዛ ነገር ወጥተዋል። አልሐምዱሊላህ ቤተሰቦቻችንም የእኔ ቤተሰብ ራሱ ዛሬ ላይ አልሐምዱሊላህ መብራት አላቸው፣ ግን ይመጣል ይሄዳል። ስልክ ሻህን ለማድረግ አልሐምዱሊላህ ደህና ናቸው። ያኔ እንደ ድሮ ውጭ ሄደው 2-3 ቀን አድሮ ስልኩ ተሸፍኖ ምናምን ቸርች ተደርጎ ምናምን እንትን አይልም። አልሐምዱሊላህ እና ቤታቸው ነው እንትን የሚሉ። በተለይ አሁን ክረምት ላይ ግን አሁን ኔትወርክ ራሱ የለም። ግን ያ እንደመሆኑ አልሐምዱሊላህ ከባለፈው ከድሮ አገራችን ላይ የተሻለ ዛሬ ላይ ደህና ናት ማለት ይቻላል። እና የሰዎች ልጆች እንኳ ቤተሰቦቻቸውን እንኳ ዛሬ በቪዲዮ ማየት ይችላሉ።
ምናምን ነገር ይሄ ነገር ራሱ ትልቅ ለውጥ ነው። ይሄ ነገር እኮ የህዝብ ነው እንዳትሉ፣ ህዝብም ራሱ እንትን ታላለ የማይስተካከል ነገር የለም። እና ላኩል ያህል ምን ልላችሁ ፈልጌ ነው፣ ለሰው ሞት አትመኙ፣ ለሰው ሞት አንመኝ። የምር ምን ምን እንጠቀማለን? እና አላህ ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ትሆንልን። እንደምናያት ከሆነ ሀገራችን እያደገች ነው። ኢንሻአላህ ያ ረብ። የምር ከሰው ቤት ግርድና የምንወጣ ያድርገን። ግን ለሰው መጥፎ ከምንመኝ ራሳችንን እንቀይር። የምር ነው የምላችሁ። የትም ብንሆን የት የፈለገ ሀብታም ብንሆን፣ የፈለገ ጎበዞች ብንሆን፣ የፈለገ የሞላን የደላን ቢሆን ራሳችንን ካልቀየርን፣ ከማንነታችን ካልተስተካከልን እዛው የዘቀጥን መሆናችን አይቀርም እና ከእንደዚህ አይነት ማንነታችን እንቀየር እንጂ ለሰው መጥፎ ነገር አንመኝ። የመጥፎ ነገር ዋጋው ይሰጠዋል ራሱና እና ጥንቃቄ አድርጉ ውድ ቤተሰቦቼ። ኢንሻአላህ አላህ ይጠብቃችሁ። እንግዲህ ሀገራችን እንደምታዩት ይህን ላስቃኛችሁ። በቀረው ቪዲዮ እዚህ ይሰናበታችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ዛሬ የዓመቱን የማክሮ አፈጻጸም የምናይበት ቀን ነው። የዓመቱን ማክሮ ስንመለከት የማክሮ አባላት ብቻ ሳይሆኑ በቀጥታ በ economic sector የሚሳተፉ ተቋማትም ቢሳተፉ መልካም ነው በሚል በርከት ብለን የተገናኘ ነው። ዓላማ ሁለት ነው። አንደኛው በዚህ ዓመት ከፍተኛ economic እመርታ አመጥተናል። ይህም በጋራ celebrate ማድረግ ስለሚያስፈልግ ነው። ሁለተኛው ለሚቀጥለው ዓመት ትንሽ ambitious ከዘንድሮም ለጠጥ ያለ እቅድ አቅደናል። ይህን ለማሳካት ደግሞ በዘንድሮ ማክበርና የሚቀጥለውን መዘጋጀት ስለሚፈልግ በጋራ እንድንዘጋጅ ነው። ከዚያ በተጨማሪ በማክሮ ባለፈው ያስቀመጥነው አቅጣጫ አለ። ዋናው የማክሮ team እንደሆነው የአንዳንዶቹን ዘርፎች ቀጥታ ማክሮ በሪፖርት እንዲያይ በጋራ የለየናቸው ተቋማት አሉ። እነዚህ ተቋማት አሁንም አልፎ አልፎ ለማክሮ ሪፖርት እያቀረቡ ይሄዳሉ። በ6 ወይ በዓመት ደግሞ አስፈላጊ ሲሆን በጋራ ተገናኝተን አፈጻጸማችን እናያለን። በዚህ ምክንያት ነው ዛሬ በጋራ የተገናኘ ነው። መነጋገር የሚገቡን ጉዳዮች ካሉ ተነጋግረን የባለፈውን ድልና ውጤት በጋራ celebrate አድርገን ለሚቀጥለው ማለት 2015 በጣም ሰፋፊ ስራ ስለሚጠበቅብን ለእሱ ደግሞ የጋራ ትልም ይዘን እንድንነሳ ነው። የመድረካችን ዋነኛ ዓላማ ይሄ ነው።
إثيوبيا لؤلؤة البلاد، رمز العلا رفيعة العماد، يا جنة الإله في أرض الدنا، يا موطن الكرام، يا أرض الهنا، بلادنا مأوى الرسالات.